ተፍሲሩል ቁርአን የቁርአን ትንታኔ ክፍል 21። بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድ እህቶች፣ ውድ ወንድሞች፣ በጠቅላላው በመላው ዓለም የምትገኙ የቁርአን ተፍሲር ትምህርት ተከታታይ ቤተሰቦች በሙሉ፣ ኢንሻአላህ ዛሬ ሱረቱል ከውሰር ላይ ነው ቆይታ የምናደርገው። ትናንት በሱረቱል ከውሰር ዙሪያ የመግቢያ ነጥቦችን አስቀምጣለሁ። ዛሬ እንግዲህ በአላህ ፈቃድ የሱረቱል ከውሰርን ተፍሲር እናያለን ማለት ነው በአላህ ፈቃድ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إنا أعطيناك الكوثر فصل لربك وانحر إن شانئك هو الأبتر. إن شاء الله إنا إلى الله سبحانه وتعالى إنا أعطيناك الكوثر. إنا እንግዲህ ያው إن ነው جار مجرى القسم في تأكيد الجملة. أعطيناك يا محمد عبر بصيغة الماضي مع أن العطايا الأخروية وأكثر ما يكون في الدنيا لم تحصل بعد إعشارا بتحقق وقوعها ይላሉ እንግዲህ ነህዊዮች ይሄንን ሲያስቀምጡት ማለት ነው። ኢና አዕጠይናከ الكوثر እኛ ያ ሙሐመድ አንተ ሙሐመድ ሆይ እኛ ከውሰርን ሰጥተንካል። ስለዚህ ብዙ ኸይር ነገሮችን ሰጥተንሃል፣ ብዙ ውለታዎችን ውለንልሃልና ፈሰሊ ሊረቢከ ፈሰሊ ስገድ ሊረቢከ ለጌታክ ወንሐር እረድም ኢነ ሻኒአከ አንተን የሚጠላ ሁወ እሱ አልአብተር እሱ ነው ዘረ ቆራጣው እሱ ነው ተተኪ የሌለው ብሎ አላህ መለሰ ማለት ነው። ትናንት እንግዲህ ሰበበ ኑዙሉም ምን እንደሆነ አይተናል ማለት ነው። ወደ ትርጉሞቻችን እንግዲህ ኢንሻአላህ ስንመጣ አልከውሰር የመጀመሪያው እንግዲህ የምናየው ነገር ምንድነው? ከውሰር ኢና አዕጠይናከ አልከውሰር። يقول الله عز وجل مخاطبا النبي صلى الله عليه وسلم إنا أعطيناك الكوثر. الكوثر في اللغة العربية هو الخير الكثير ተብሏል። አንዱና ዋናው ብዙ ሰለፎች ያስቀመጡለት ለከውሰር ትርጉም ይሄ ነው። አንዱ አልኸይሩል ከሲር እጅግ ስፍር ቁጥር የሌለው ውለታ ማለት ነው። እጅግ ስፍር ቁጥር የሌለው ብዙ መልካም ነገሮች ማለት ነውና እነዚህን ሰጥተንሃል እያላቸው ነው። ከዚያ ውስጥ እንግዲህ ለምሳሌ ወሀከዛ كان النبي صلى الله عليه وسلم أعطاه الله تعالى خيرا كثيرا في الدنيا والآخرة. الله سبحانه وتعالى ለነቢዩ عليه الصلاة والسلام በዱንያም በአኺራም ብዙ መልካም ነገሮችን ሰጥቷቸዋል። ለምሳሌ በአኺራ ብናይ መቃመ መሕሙዳ የተባለ ትልቅ ደረጃ አላቸው። ትልቅ ደረጃ ማለት ነው። ይሄ ራሱ አንድ ትልቅ ኸይር ነው ማለት ነው። ከውሰር ውስጥ ይገባል ማለት ነው። እንደዚሁም فمن ذلك النهر العظيم الذي في الجنة والذي يصب منه ميزابان على حوضه الموريد صلى الله عليه وسلم. ለምሳሌ ነብዩ عليه الصلاة والسلام ከተሰጧቸው ብዙ ኸይር ነገሮች ውስጥ አንዱ አሁንም በጀነት ውስጥ ከውሰር የሚባል ወንዝ አለ ተብሏል ማለት ነው። ብዙ መውረጃ አሉት። ሐውድም ከሱ ጋር ነው። وهو ماؤه أشد بياضا من اللبن እንግዲህ ያሐውዳቸው ነብዩ ዓለይሂ ሰላቱ ወሰላም ትክክለኛ ተከታዮች የሚጠጡት ጥም ቆራጭ የሆነ ውሃ ነው። ከወተት እጅግ በጣም ነጭ የሆነ ወአሕላ መዛቀ ሚን አልዓሰል ጥፍጥናው ከማር የበለጠ ነው ተብሏል። ወአጥየቡ ራኢሐተ ሚን አልሚስክ ሽታው ደግሞ ከሚስክ የበለጠ የሚሸትና የሚጣፍጥ የሆነ ሽታ ያለው መጠጥ ነው ተብሏል ማለት ነው ሐውድ። وهذا الحوض في القيامة في عرصات القيامة يريده المؤمنون من أمة النبي صلى الله عليه وسلم። ይሄ እንግዲህ በቂያማ ሜዳ ላይ የሚገኝ ነው። ሙእሚኖች በነቢዩ ዓለይሂ ሰላቱ ወሰላም መንገድ ላይ ቀጥ ያሉ ሰዎች የሚሄዱበት ወርደው የሚጠጡበት ቦታ ነው ማለት ነው። ወአንየቱሁ ከኑጁም ሰማኢ ከስረተን ወሐሰነን። እንግዲህ የማስተናገጃ ቦታው ላይ ያሉት ኩባያዎች የውሃ መጠጫዎቹ ማለት ነው፣ እቃዎቹ፣ ብርጭቆዎቹ ልክ በብዛትም በጥራትም በውበትም ሰማይ ላይ እንደፈሰሱ ከዋክብቶች ይመስላል ማለት ነው። فمن كان واردا على شريعته في الدنيا كان واردا على حوضه في الآخرة። በነቢዩ ዓለይሂ ሰላቱ ወሰላም ሸሪዓ ላይ የተጓዘ ሰው ነገ በአኺራም ወርዶ ይሄንን ጣፋጭ መጠጥ ይጠጣል ማለት ነው። ከነቢዩ ዓለይሂ ሰላቱ ወሰላም ሸሪዓ ያፈነገጠ ሰው ግን ከዚያ ይሄ ጥም ቆራጭ የሆነ ጣፋጭ የሆነ መጠጥ የሚጠጣበት ቦታ ይባረራል ተብሏል። ያፈነገጠ ከሰለፎች መንገድ የወጣ አስመሳይ ኹራፋትን የሚሰበስብ በሽርክና በቢድዓ ላይ ህይወቱን ያደረገ ሰው ከዛ ቦታ ይባረራል አሉ። እንዲያውም ነብዩ ዓለይሂ ሰላቱ ወሰላም ኧረ ይሄን የህዝብ ነው ለምን ይባረራል ብዬ ስላሉ ካንተ በኋላ ምን እንደፈጸመ አታውቅም እባላለሁ ብለዋል። ስለዚህ ይሄ ትልቅ ትልቅ እድል ነው፣ ሐቂቃ ለሙእሚኖች ብቻ የተዘጋጀ ነው። አንድ ጊዜ መጠጡ ከተጠጣ ያ ሰው ያንን የጠጣ ሰው ማለት ነው ምንም አይነት ውሃ ጥም አያገኘውም ተብሏል። ስለዚህ ይሄ ትልቅ የነብዩ ዓለይሂ ሰላቱ ወሰላም ሐውዳቸው ወይም የተሰጡት ትልቅ ኸይር ከሲር ነው ተብሏል። ومن الخيرات الكثيرة التي أعطيها النبي صلى الله عليه وسلم في الدنيا ما ثبت في الصحيحين من حديث جابر رضي الله عنه أن النبي صلى الله عليه وسلم قال በዱንያ ነብዩ ዓለይሂ ሰላቱ ወሰላም ከተሰጧቸው ብዙ ኸይር ነገራቶች ውስጥ ለምሳሌ በቡኻሪና በሙስሊም የተጠቀሰ ሐዲስ አለ። የጃቢር ሐዲስ ላይ መመልከት ይቻላል። أعطيت خمسا لم يعطهن أحد من الأنبياء قبلي አሉ ነብዩ ዓለይሂ ሰላቱ ወሰላም። አምስት ነገሮችን ተሰጥቻለሁ ከኔ በፊት የነበሩ ነብያቶች ያልተሰጡት የሆነ ብለው አምስት ነገሮችን ዘርዝረዋል ማለት ነው። ከጊዜ አንፃር እንግዲህ ሐዲሱን ቡኻሪና ሙስሊም ላይ መመልከት ይቻላል። ወይም አረበኛውን ላስቀምጠውና ኢንሻአላህ ከጊዜ አንፃር እንግዲህ ያው ትርጉሙን ለእናንተ ተዋለሁ። የመጀመሪያው نصرت بالرعب مسيرة شهر وجعلت لي الأرض مسجدا وطهورا فأيما رجل من أمتي أدركته الصلاة فليصلي وأعطيت الشفاعة وأحلت لي الغنائم وكان النبي صلى الله عليه وسلم يبعث إلى قومه خاصة ويبعث إلى الناس عامة وبعثت إلى الناس عامة። ይሄ ነው እንግዲህ አምስት ነገሮች ነብዩ ዓለይሂ ሰላቱ ወሰላም የተሰጧቸው ማለት ነው። ይሄም ኸይረን ከሲር ውስጥ ይገባል ማለት ነው። هذا من الخير الكثير لأن بعثه صلى الله عليه وسلم إلى الناس عامة يستلزم أن يكون أكثر الأنبياء أتباعا وهو كذلك فهو أكثرهم أتباعا عليه الصلاة والسلام. ومن المعلوم أن الدال على الخير كفاعل الخير، والذي دل هذه الأمة العظيمة التي فاقت الأمم كثرة هو محمد صلى الله عليه وسلم. በተከታይ ደረጃም ብናይ ነብዩ ዓለይሂ ሰላቱ ወሰላም ከፍተኛ የሆነ ተከታይ ነው ያላቸው። ኡማቸው ከሁሉም ነብያቶች ይበልጣል። ይሄም ትልቅ ኸይረን ከሲራ ነው። እንግዲህ እስካሁን ድረስ የሱረቱል ከውሰርን ትርጉም እያየን ነው። ሌሎቹን የሱረቱል ከውሰርን ትርጉም ስናይ ሐቂቃ በጣም ብዙ ትርጉም ተሰጥቶታል። የመጀመሪያው እንግዲህ ኸይረል ከሲር ነው ብለናል። ሁለተኛው ደግሞ በብዙ ሐዲሶችም እንደመጣው አልከውሰር نهر في الجنة ነው ተብሏል። ጀነት ውስጥ ያለ ወንዝ ስም ነው ተብሏል በሁለተኛነት። وقيل هو حوض النبي صلى الله عليه وسلم في الموقف የቂያማ መሰብሰቢያ ቦታ ሜዳ ላይ ያለው ሐውድም ነው ተብሏል። ቀደም ብዬ እንዳቀረብኩላችሁ ዒክሪማ ከውሰር ብሎ ማለት አሉ النبوة። እንግዲህ ስንተኛ ትርጉም አየን ማለት ነው? የመጀመሪያው خيرا كثير አንደኛ፣ ጀነት ውስጥ ያለው ወንዝ ሁለተኛ፣ ሐውዳቸው ሶስተኛ፣ ዒክሪማ ኑቡዋ ነው ብለዋል አራተኛ፣ ነብይነታቸው ነው ብለው ማለት ነው። አምስተኛ ከውሰር በማለት ሐሰን አልበስሪ ቁርአን ነው ብለው ፈስረውታል በአምስተኛነት ማለት ነው። እንደዚሁ አሁንም ሐሰን አልበስሪ በስድስተኛነት وقال حسن الفضل ነው እንዲያውም هو تفسير القرآن وتخفيف الشرائع የቁርአን ተፍሲርና የሸሪዓ ቀለል መደረግ ማለት ነው ከውሰር ብለው ያስቀምጡታል ማለት ነው። وقال أبو بكر بن عياش هو كثرة الأصحاب والأمة የባልደረባና የህዝቡ መብዛት ነው ከውሰር ማለት ብለው ሰባተኛ ትርጉም እሳቸውን ማስቀምጠዋል። እንግዲህ እነዚህ ታላላቅ ሰለፎቻችን ናቸው። وقال ابن كيسان هو الإيثار መመረጥ ማለት ነው ብለው ከውሰርን አስቀምጠዋል። وقيل هو الإسلام በዘጠነኛ ትርጉም ማለት ነው ኢስላም ነው ተብሏል። አስረኛ رفعة الذكر የመወሳት ከፍ ማለት ነው። ምክንያቱም ዘሮ ቆራጣ ነው ፈረሽ ነው ስላሉ አይ የመወሳቱ ከፍ ማለት መብዛት ነው ብለው አስረኛ ትርጉም ሰጥተውታል። ይሄን 11ኛው ኑሩል ቀልብ ነው ተብሏል። የልብ ብርሃን በማለት ነው። ወቂለ ሸፋዓ ከውሰር ብሎ ማለት ሸፋዓ ነው ምልጃ ነው ብለው 12ኛውን ትርጉም አስቀምጠውለታል። ወቂለ ሁወ ልሙዕጂዛ በ13ኛ ተአምር፣ ወቂለ ኢጃበቱ ደዕወቲ የዱዓ ተቀባይነት ማለት ነው ከውሰር ማለት ብለው በ14ኛነት ይሄን ትርጉም አስቀምጠዋል። በ15ኛነት ወቂለ ላኢላሃ ኢላላህ ማለት ነው ከውሰር ብሎ ማለት ላኢላሃ ኢላላህ ማለት ነው ብለው ያስቀመጡታሉ። ወቂለ አልፊቅሁ ፊ ዲን ተብሏል። ወቂለ አሶለዋቱል ኸምስ። ጠቅላል ስናረገው ግን እነዚህ ሁሉ ምንድን ናቸው? ኸይረን ከሲር ናቸው። እነዚህ ሁሉ ብዙ መልካም ነገሮች ናቸው። ስለዚህ በዋናነት እኛም የምንይዘው ለእውቀት ያክል ነው። እነዚህ ወደ 15 16 አካባቢ ትርጉሞችን ያስቀመጥኩላችሁ። አላ ኩሊ ሐሊን ትክክለኛው የከውሰር ትርጉም እንግዲህ ኸይረን ከሲር በዋናነት ነህሩን ፊል ጀና በሚለው በሁለቱ እንይዛለን። ሌሎቹም ስህተት ናቸው እያልኩ አይደለም፣ ትክክል ናቸው፣ ኸይር ናቸው ብዙዎቹ። ስለዚህ ኸይረን ከሲር እጅግ በጣም ብዙ መልካም ነገር በሚለው ሊቀመጥ ይችላል ማለት ነው። ወዘከረ ሷሒቡ ተሕሪር ፊል ከውሰር 26 قولا 26 قولا እንዲያውም ወደ 26 ትርጉም የሰጡታሉ ማለት ነው። አላ ኩሊ ሐሊን እንግዲህ ይሄን ይመስላል ማለት ነው ለከውሰር የተሰጠው ትርጉም። ኢና አዕጠይና ላይ አቀራር ሁለት አይነት አቀራር ነው ያለው። ኢና አዕጠይናከ አዕጠይና፣ አንጠይና አለ ደግሞ በኑን አንጠይና፣ ኢና አንጠይናከ ኢና አንጠይናከ الكوثر ብሎ የተቀራበትም ሁኔታ አለ ማለት ነው። ወቀራ الحسن وطلحة بن المصرف አንጠይናከ ቢኑኒ እንግዲህ በኑን ማለት ነው። በኑን አንጠይናከ የሚልም ቂራአት እንዳለ ኢንሻአላህ እንድናውቅ ይፈለጋል። አላ ኩሊ ሐሊን ግን ያው ራጅሁ ሙስሐፉም ላይ ያለው ኢና አዕጠይናከ الكوثر መሆኑን ማወቅ ተገቢ ነው ማለት ነው። ሌላው በቋንቋ ደረጃ ከውሰር እንግዲህ ፈውዓል ሚን አልከስረቲ ነው። ሚዛኑ ፈውዓል ነው ማለት ነው። ወልዓረቡ ቱሰማ ኩለ ሸይእን ከሲሪን ፊል ዐደድ ወልቀድሪ ወልኸጠሪ ከውሰረን። አረቦች በቋንቋ ደረጃ ማለት ነው። አረቦች ብዙ የሆነን ነገር በቁጥርም በአቅምም ክብደት በመስጠትም ትልቅ ደረጃ ብዙ ቁጥር የሚሰጠውን ነገር ከውሰር ይላሉ ማለት ነው። በቋንቋ ደረጃ እንግዲህ ያው ቅድምም ትርጉሙን አስቀምጠነዋል። አልኸይሩል ከሲር ያልነውም ለዛ ነው። ከሲር ከውሰር ከሲር በማዳም የሚገናኙበት ሁኔታ እንዳለ ኢንሻአላህ እዚሁ ላይ ማወቁም ተገቢ ነው። ወደ ሁለተኛው አንቀጻችን ኢንሻአላህ እንገባለን። فصل لربك وانحر፣ فصل لربك وانحر። ولما ذكر منته عليه بهذا الخير الكثير። እንግዲህ አላህ ስብሓነሁ ወተዓላ እኛ ብዙ ኸይር ነገሮችን በጣም ትልልቅ ውለታዎችን ውለንልሃል። ስለዚህ ምን ይጠበቅብሃል? ምን ይጠበቅብሃል? ለሱ ለአላህ ስግደትህንም እርድህንም ማድረግ አለብህ ነው። ፈሰሊ ሊረቢከ ወንሐር፣ ለጌታክም ስገድ እረድም ይላል። ሹክረን ሊላሂ ዐላ ሃዚሂ ኒዕመቲ ልዐዚመቲ፣ ለዚህ ትልቅ ኒዕማ ለአላህ ልትሰግድ እሱን ልታመሰግነው ይገባል ነው። አን ቱሰሊየ ወተንሐረ ሊላህ፣ ልትሰግድ ለሱ ልታርድ ግድ ነው ማለት ነው። والمراد بالصلوات هنا جميع الصلوات، وأول ما يدخل فيها الصلوات المقرونة بالنحر وهي صلاة عيد الأضحى، لكن الآية شاملة عامة። እንግዲህ የትኛዋ ሶላት ልንል እንችላለን። ፈሶሊ ስገድ ሲል የትኛዋ ሶላት ብለን የምንጠይቅ ከሆነ ሁሉም የሶላት አይነቶች ማለት ነው። ነገር ግን ተፍሲል ስናደርገው ደግሞ ከእርድ ጋር የምትያያዝ ሶላት አለች። አንዲት ሶላት እሷም ማናት? የኡድሕያ ሶላት ማለት ነው። ዒደል አድሓ ላይ ዒደል አድሓ ሰግደን መጥተን ነው አይደል ኡድሕያ የምናርደው፣ ያች ነችም ተብሏል። على كل حال ግን ሁሉም ተቀሩብ ነው፣ ወደ አላህ የምንቃረብባቸው የዒባዳ አይነቶች ናቸው። ሁሉንም ሶለዋቶችም ለማለት ነው ተብሏል። فصل لربك الصلوات المفروضة والنوافل፣ ለጌታክ ዋጅቡንም የሱናውንም ሶላት ስገድ ለማለት ነው ተብሏል። صلوات العيد والجمعة እነዚህ ሁሉ ይገባሉ ማለት ነው። وانحر أي تقرب إليه بالنحر፣ በእርድም ወደ አላህ ስብሓነሁ ወተዓላ ተቃረብ ለማለት ነው። والنحر يختص بالإبل والذبح للبقر والغنم لكنه ذكر النحر لأن الإبل أنفع من غيرها بالنسبة للمساكين። እንግዲህ አላህ ስብሓነሁ ወተዓላ ከዘብሕ ይልቅ ነሕርን ነው እዚህ ላይ ያነሳው። ስለዚህ ወንሐር ሲል እረድ ሲል ነሕር የሚያያዘው ብዙ ጊዜ ከኢቢል ጋር ነው፣ ከግመል ጋር ነው። ዘብሕ ከተባለ ግን ከገነምና ከሌሎቹ እንስሳቶች ጋር ይያያዛል ማለት ነው። ወዘብሑ ሊልበቀሪ ወልገነሚ፣ ለከብትና ለበግ ለፍየል ነው ዘብሕ የምንለው። ለግመል ከሆነ ግን ነሕር ነው የምንለው፣ ማረዱን ማለት ነውና ይሄ የሆነበት ምክንያት ምንድነው ይላሉ ሼክ ዑሰይሚን፣ لأن الإبل أنفع من غيرها بالنسبة للمساكين፣ ለመሳኪኖች አንጻር ስናየው በጣም ጠቃሚው ግመል ነውና ብለው ጠቅሰውታል ማለት ነው። እንግዲህ ምዕራፉን ካየነው ሱረቱል ከውሰር ማለት ነው። ፈሰሊ ሊረቢከ ወንሐር የሚለው ትዕዛዝ ነው፣ አምር ነው። ስለዚህ አምሩ ለነብዩ ዓለይሂ ሰላቱ ወሰላምም ለኛም ነው ማለት ነው። ወልአምሩ ፊል አየቲ አምሩን ለሁ ወሊልኡማ፣ ለነብዩ ዓለይሂ ሰላቱ ወሰላምም ለኛም ይሆናል ማለት ነው። ፈዓለይና አን ኑኽሊሶ ሶላተ ሊላህ፣ አላህን በብቸኝነት ሶላት ለእርሱ ብቻ ልናደርግ ግድ ይለናል ማለት ነው። ወአን ኑኽሊሰ ነሕረ ሊላሂ ከማ ኡሚረ ቢዛሊከ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም። እንደዚሁም ደግሞ ነሕርም በእርድ ጊዜም እርዳችንን ለአላህ ሱብሓነሁ ወተዓላ ብቻ ልናደርግ ግድ ይለናል ማለት ነው። ፈሰሊ ሊረቢከ ወንሐር ነው። ወንሐር ሊረቢከ ለጌታህም ብቻ እረድ የሚል ትርጉም አለው ማለት ነው። ሌላ ኢንሻአላህ የአንቀጿን መቋጫ ነው። እንግዲህ የሰበበ ኑዙሏን በዋናነት የወረደችበት ምክንያት ይሄ ነው። ኢነ ሻኒአከ ሁወል አብተር هذا في مقابل إعطاء الكوثر። እንግዲህ አብሽር ሰተንሃል ብሎ በደንብ ካረጋጋቸው በኋላ ጠላቶቻቸው የሚዘባበቱባቸውን የሚያሾፉባቸውን ትልቁን አጀንዳ ደግሞ አከርካሪውን ሰበረላቸው ማለት ነው። ምን አለ? إن شانئك هو الأبتر። شانئك أي مبغضك ማለት ነው፣ አንተን የሚጠላክ። شنآن ማለት እንግዲህ بغض ነው። شنآن ከሚለው ቃል ነው የመጣው شانئ። ስለዚህ والشنآن هو البغض ቁርአን ላይ ይሄ ብዙ ቦታ መጥቷል። ለምሳሌ ሱረቱል ማኢዳ ላይ ولا يجرمنكم شنآن قوم ይላል። أن صدوكم عن المسجد الحرام أن تعتدوا ይላል። أي لا يحملنكم بغضهم أن تعتدوا ለእነርሱ ያላችሁ ጥላቻ ድንበር እንድታልፉ አያድርጋችሁ እያለ አላህ ይናገራል ማለት ነው። አሁን በሱረቱል ማኢዳ አንቀጽ 8 ላይ ولا يجرمنكم أي لا يحملنكم ነው፣ አያድርጋችሁ شنآن قوم ለሰዎች ያላችሁ ጥላቻ على ألا تعدلوا ፍትሃዊ እንዳትሆኑ ያደርጋችሁ ይላል። أي لا يحملنكم بعضهم على ترك العدل ዓድልን በመተው ላይ እንትን እንዳይላችሁ፣ ተጽዕኖ እንዳይፈጥርባችሁ። ፍርድ ላይ ለምሳሌ ትክክለኛውን ፍርድ ነው ማዳላት እንዳይመጣ እያለ ነውና على كل حال ዋናው ነገር ምንድነው? شنآن ብሎ ማለት ጥላቻ ማለት ነው። ስለዚህ إن شانئك አንተን የሚጠላ እያለ ነው አላህ Subhanahu Wa Ta'ala። فشانئك في قوله إن شانئك يعني مبغضك هو الأبتر. الأبتر اسم تفضيل من بتر بمعنى قطع. أبتر ብሎ ማለት እንግዲህ بتر ከሚለው ቃል የተያዘ ነው። ስለዚህ بتر ማለት قطع ማለት ነው፣ የተቆረጠ ማለት ነው። ዘረቢስ ዘሩ ያልተቀጠለ ብለው ስላሾፉባቸው ማለት ነው። አላህ ይሄን ተበቀለባቸው ማለት ነው። يعني هو الأقطع المنقطع من كل خير ከሁሉም ኸይር ነገር የተቆረጠ ሁሉ ምን ይባላል? እንግዲህ ያው ሰበበ ኑዙል ላይ እንዳየነው ቃሲም ወይም አብዱላህ ነው ተብሏል፣ ወይም ኢብራሂምም ነው ተብሏል። ዞሮ ዞሮ እነዚህ ሶስት ወንድ ልጆቻቸው አንዱ ነው እንግዲህ ያው የሞተው በሰዓቱ። እነዚህ ልጆቻቸው ሲሞቱባቸው ነው እንግዲህ መሐመድ በቃ ተተኪ የለውም ዘሩ ተቆረጠ እያሉ ያሾፉባቸው ማለት ነው። ወذلك أن كفار قريش يقولون محمد أبتر لا خير فيه ولا بركة فيه ولا في اتباعه أبتر. لما مات ابنه القاسم صلى الله رضي الله عنه قالوا محمد أبتر قالوا ማለት ነው። እንግዲህ መሐመድ ዘረ ቆራጣ ነው፣ ኸይር የለውም፣ በረካ የለውም፣ በሱም ብቻም አይደለም በተከታዮቹም እያሉ በሳቸው ላይ ማላገጥ ጀመሩ ማለት ነው። እንዲያውም ቃሲምም የሞተ ጊዜ ነው ተብሏል። መሐመድ እኮ ዘረ ቆራጣ ሆነ፣ لا يولد له ولو ولد له فهو مقطوع النسل ማለት ጀመሩ ማለት ነው። ለሱ እኮ እንግዲህ ወንድ ልጅ አይወለድለትም፣ ቢወለድለትም ደግሞ ዘሩ የተቆረጠ ነው እያሉ አሾፉ ማለት ነው። በዚህ ጊዜ እንግዲህ አላህ ግልጽ አደረገ ማን እንደሆነ ዘሩ የተቆረጠ ማን እንደሆነ ዘረቢሱ። በዚህ የቁርአን አንቀጽ አላህ ምላሽ ሰጠ ማለት ነው። فبين الله عز وجل أن الأبتر هو مبغض الرسول صلى الله عليه وسلم። አብተር ብሎ ማለት ዘሩ የተቆረጠ ብሎ ማለት ነብዩን ዓለይሂ ሰላቱ ወሰላም የሚጠላ ነው። ዛሬም የሚጠላ ሰው ዘሩ የተቆረጠ ነው። ምናልባት ለይምሰል ሊወልድ ይችላል። ነገር ግን ያ ዘር አይባልም። ዝም ብሎ ያው አዛ በሽታ ቆሻሻ ነው ጥሎ የሄደው እንጂ ዘር አይባልም ማለት ነው። ልብ በሉ። ኢነ ሻኒአከ ሲል እንግዲህ አላህ አንተን የሚጠላ ነው ዘረ ቆራጣ ብሎ አላህ ምላሽ ሰጥቷል ማለት ነው። لأن الأبتر هو مبغض رسول الله صلى الله عليه وسلم فهو الأبتر المقطوع عن كل خير الذي ليس فيه بركة وحياته ندامة عليه، وإذا كان هذا في مبغضه فهو أيضا في مبغض شرعه. ሸሪዓቸውንም የጠላ ሰው ያው እሳቸውን እንደጠላ ነው የሚቆጠረው ማለት ነው። እሱ ዘረ ቆራጣ ነው፣ አላህ ዘንድ ዘር የለውም፣ እውቅና የለውም ማለት ነው። አላህን እንፍራ። ወላሂ በጣም ትልቅ መልእክት ያለው ምዕራፍ ነው። ታላላቅ ዑለሞች በዚች አንቀጽ ዙሪያ ላይ እንግዲህ ብዙ ነገሮችን ጽፈዋል፣ አብራርተዋል። በዋናነት ግን ሼክ ዑሰይሚን ትልቅ ነገር አስቀምጠዋል ማለት ነው። ምን ይላሉ? فمن أبغض شريعة الرسول صلى الله عليه وسلم أو أبغض شعيرة من شعائر الإسلام أو أبغض أي طاعة مما يتعبد الناس في دين الإسلام فإنه كافر። የነቢዩን ዓለይሂ ሰላቱ ወሰላም ሸሪዓ አንዲት ምልክት እንኳን ብትሆን የጠላ ሰው እሱ ከሃዲ ነው፣ ካፊር ነው ይላሉ ማለት ነው። خارج عن الدين ከዲን የወጣ ነው ይላሉ። ለምን? لقول الله تعالى የአላህ سبحانه وتعالى ንግግር አለ፣ ቁርአን አለ። በሱረቱ መሐመድ አንቀጽ 9 ላይ አላህ ምን ይላል? እነዚያ ስራቸው ስለተበላሸባቸው ሰዎች ከጠቀሰ በኋላ ያ እንግዲህ አላህ ስራቸውን ያመከነባቸው ምክንያት ذلك ያ ምክንያቱ ቢአነሁም እነሱ ነበሩ ከሪሁ የሚጠሉ ነበሩ ማ አንዘለላሁ አላህ ያወረደውን የሚጠሉ ነበሩና ፈአሕበጡ አዕማለሁም አላህ በዚህ ምክንያት ስራቸውን አጠፋባቸው ይላል። አላህ ስራቸውን ከንቱና ውድቅ አደረገው ይላል። ወላ ሁቡጠ ሊልዐመል ኢላ ቢልኩፍር ስራን ደግሞ የሚያበላሽ የለም ኩፍር ክህደት ቢሆን እንጂ ማለት ነው። ፈመን ከሪሃ ፈርض الصلوات فهو كافر ولو صلى የሰላትን ድንጋጌ የካደ ሰው ቢሰግድ እንኳን እየጠላ ከሆነ ይከፍራል ማለት ነው። ወመን ከሪሃ አሁንም የጠላ ፈርض الዘካቲ የዘካን ዋጅብነት فهو كافر ولو صلى ሶላት እንኳን ቢሰግድ ዘካ የለም አልሰጥም እኔ ደግሞ የምን ዘካ ነው ካለ ይሄም ራሱ የነብዩና ዓለይሂ ሰላቱ ወሰላም ሸሪዓ እየጠላ ነው ማለት ነው። ላኪን መን استثقلها مع عدم الكراهة فهذا فيه خصلة من خصال النفاق لكنه لا يكفر። ነገር ግን የሚከብደው ሶላት የሚከብደው አለ፣ ዘካ የሚከብደው አለ። ነገር ግን ያው አይጠላም ግን አይፈጽምም። ይሄ ምናልባት ከኒፋቅ ምልክቶች ውስጥ አንዱ ታይቶበታል ነው የሚባለው እንጂ ኩፍር ደረጃ አይደርስም ማለት ነው። ስለዚህ እስቲስቃልና ይሄ መጥላት ሁለት የተለያዩ ጉዳዮች ናቸው ማለት ነው። የነብዩን ዓለይሂ ሰላቱ ወሰላም አንዲት ምልክት እንኳን ሸሪዓ የምንጠላ ከሆነ ይሄው አላህ እሱ ነው የተቆረጠ እሱ ነው የተጠላ ብሎ አላህ እዚህ እንደጠቀሰው እዚህ አንቀጽ ላይ እንገባለን ማለት ነው። ጺም ሊሆን ይችላል፣ ኒቃብ ሊሆን ይችላል፣ ሱሪ መቁረጥ ሊሆን ይችላል። እነዚህ በቁርአን በሐዲስ ነስ የመጣባቸው ሸዓኢሮች ናቸው፣ የእስልምና ምልክቶች ናቸው። ጺምን ያሳደገን ሰው ጺምን ማሳደግን የምንጠላ ከሆነ ሴት እህቶቻችን ትክክለኛውን ሸሪዓዊ ጅልባብና ኒቃብ ለብሰው ተውበው ስናያቸው፣ በሐያ ደምቀው ስናያቸው አይናችን ደም የሚለብስ ሰዎች እዚህ አንቀጽ ውስጥ እንዳንገባ እንጠንቀቅ። ትክክለኛ ሐዲስ ቁርአን በመረጃ ሲቀርብልን ተውሂድን አንቀበልም የምንል ሰዎች ይቺ የቁርአን አንቀጽ ልታስጠነቅቀን ይገባል ማለት ነው። ኢነ ሻኒአከ ሁወል አብተር፣ ያ አንተን የሚጠላህ ነው ዘሩ የተቆረጠ ይላል አላህ። እና ኢንሻአላህ በዱንያ ላይ ዘራችን ምርጥ ዘር እንዲሆን በአኺራ ደግሞ ለሸፋዓም የታደልን እንድንሆን በልጆቻችን በዘሮቻችን ምናልባት ኸይረኞችን አላህ ሰጥቶን ዘራችን በዱንያም በአኺራም የተቀጠለ ይሆን ዘንድ የነብዩን ዓለይሂ ሰላቱ ወሰላምን ሸሪዓ መውደድ ግድ ነው ማለት ነው። ሌላው ኢንሻአላህ እንግዲህ ያው የመጨረሻው إن هذه السورة تضمنت بيان نعمة الله على رسوله صلى الله عليه وسلم بإعطائه الخير الكثير። እንግዲህ ይህች አያ ይህች የቁርአን አንቀጽ ይህች ምዕራፍ ማለት ነው የአላህን ኒዕማ በነቢዩ ዓለይሂ ሰላቱ ወሰላም ላይ ብዙ ኸይር ነገር በመስጠት ማለት ነው። ይሄን አብራርታለች ማለት ነው። ከዚያ በኋላ ثم الأمر بإخلاص لله عز وجل في الصلوات والنحر፣ ከዚያ በዒባዳም በእርድም በኢኽላስ ለአላህ ስብሓነሁ ወተዓላ እንዲያደርጉ ታዘዙ ማለት ነው። وكذلك في سائر العبادات፣ ይሄም ብቻ አይደለም በነገራችን ላይ فصل لربك وانحر ብሎ አመጣው እንጂ በሌሎችም ዒባዳዎች አላህን ብቻ በኢኽላስ መገዛት ተገቢ እንደሆነ አስቀምጣለች ማለት ነው። በመጨረሻም ثم بيان أن من أبغض الرسول عليه الصلاة والسلام أو أبغض شيئا من شريعاته فإنه هو الأقطع الذي لا خير فيه ولا بركة فيه نسأل الله العافية والسلامة. ከዚያ በኋላ እንግዲህ ምንድን ነው ያለው? ትልቁ إن شانئك هو الأبتر፣ አንተን የጠላ ብሏል። ነብዩን መጥላት ማለት ሸሪዓቸውን መጥላት ነው። ነብዩን መውደድ ማለት ሸሪዓቸውን መውደድ እንደሆነው ሁሉ እሳቸውንም መጥላት ማለት ሸሪዓቸውንም መጥላትን ይጨምራል ማለት ነው። እሳቸውንም ራሱ ስብዕናቸውንም መጥላት እንዳለ ሆኖ እሱም እንዳለ ሆኖ ማለት ነው ሸሪዓቸውንም መጥላት ያካትታል ማለት ነው። ሸሪዓቸውን የምንጠላ ከሆነ ደግሞ هو الأقطع الذي لا خير فيه፣ ምንም ኸይር ነገር የለንም ማለት ነው። ወላ በረከተ ፊህ፣ በረካ የሚባል የለንም፣ ወላ በገንዘባችን፣ ወላ በሐያታችን፣ ወላ በጤናችን ማለት ነው። ለዚህ እኮ ነው ሱና ላይ ቀጥ ያላለ ሰው ለነብዩ ዓለይሂ ሰላቱ ወሰላም ሱና ጸር የሆነ ከሙሽሪኮች ጋር ከሙብተዲዖች ጋር ከኢስላም ከሱና ጠላቶች ጋር እየተባበረ ሙስሊሞችን የሚወጋ ሰው ምንም እንኳን ገንዘብ ቢኖረው ወላሂ በረካ የለውም፣ ወይ ጤና የለውም፣ ወይ ገንዘቡ አይበረክትለትም። በአንድ በሆነ በቀኝ ያስገባል፣ በግራ ይወጣል። ቤት ገባ ቤት ወጣ፣ ሀብቱ አይታወቅም። በየቦታው ተመልከቱ፣ በጣም ሀብታሞች አሉ። ዲናቸው ላይ ከነብዩ ዓለይሂ ሰላቱ ወሰላም ሸሪዓ በተቃራኒ ስለሆኑ የሆነ ጎደሎ ታይባቸዋላቸው፣ ወይ በጤናቸው፣ ወይ በልጆቻቸው፣ ወይ በሚስቶቻቸው። በቃ ኸይር የሚባል የላቸውም፣ በረካ የሚባል አይኖረውም ማለት ነው። ዘራቸውም የተቆረጠ ነው። ሀብቱን ይሰበስባል፣ ልጅ አያድግለትም፣ ወይ ልጅ አይወጣለትም። በቃ ዱርዬ፣ ጫቃሚ፣ ወስላታ፣ በጣም በሚያሳዝን ሐያት ላይ ሆነው ነው የምናያቸው ማለት ነው። ይሄ ሁሉ ምንጩ የነብዩን ዓለይሂ ሰላቱ ወሰላምን ሸሪዓ መንካት ነው። በየገጠሩ እስክኒ ስንት ሀብታም አለ የገጠር ሀብታም ተብሎ ግን ምንም ከንቱ፣ በቃ ሀብቱ ከንቱ። ምንድነው ምክንያቱ ብለን ቆም ብለን ብናስብ የነዛን ቤተሰቦቻችንን ከሸሪዓ በስተጀርባ ነው የቆሙት። የነብዩ ዓለይሂ ሰላቱ ወሰላም ሱና ጠላቶች ናቸው። ኢነ ሻኒአከ ሁወል አብተር ማለት ይሄ ነው። አንተን የሚጠላህ ሰው የተቆረጠ ነው፣ ኸይር የለውም፣ በረካ የለውም፣ ዘር የለውም እያለ ነው አላህ። አላህ ይጠብቀን ኢንሻአላህ። የሱረቱል ከውሰር እንግዲህ ተፍሲሯ ትንታኔዋ ይሄን ይመስላል። አላህ የበለጠ ያውቃል። በተፍሲሯ የምንጠቀም አላህ ያድርገን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።